መጽሐፍ ቅዱሳችሁን ግለጡት። ትንቢተ ሆሴዕ 12 ቁጥር 12። በጣም የምወደው ቃል ነው፣ የምወደው verse ነው። ያዕቆብ በሉ ወደ ሶርያ አገር ሸሸ። እስቲ ሸሸ በሉልኝ። እስራኤልም ስለ ሚስት አገለገለ፣ ስለ ሚስት ጠባቂ ነበረ። እግዚአብሔርም በነቢይ እጅ እስራኤልን ከግብፅ አወጣው፣ እስራኤልንም በነቢይ እጅ ጠበቀው። ከመጽሐፍ ቅዱስ ነው እንግዲህ ያነበብኩት። እግዚአብሔር እስራኤልን ከግብፅ አወጣው። ከግብፅ ልጀምር። ከላይ እስራኤል ለሚስት ተገዛ። እስራኤል ከኪዳኑ ምድር ወጣ፣ ሶሪያ ምድር ገባ ብሎ ነው የሚጀምረው። እስራኤል እያለ የሚናገረው ያዕቆብ ሲል አንድ ሰው ነበር። እስራኤል ሲሆን አገር ይሆናል፣ ሕዝብ ይሆናል። ከዛ በኋላ እንግዲህ ይሄ ኪዳን ያለው ቃል ያለው ሕዝብ ከቃሉ ውጪ መኖር ጀመረ። ከተነገረበት ተስፋ ውጪ መኖር ጀመረ። እግዚአብሔር ካለለት ሕይወት ውጪ መኖር ጀመረ። እግዚአብሔር በሕይወታችሁ አንድ ነገር ይነግራችሁና life style ኣችሁ የምትኖሩበት ሕይወት ትንቢታችሁ ጋር አልገጥም ይላችኋል። ትንቢት ማለት ከሰማይ የተቀበላችሁት የእናንተ እውነታ ነው። ብዙ ጊዜ ትንቢት ጋር ሰው ይጋጫል፣ ከ reality ጋር አይጋጭም። ታሪኩን ስንነግረው አይከፋውም። ሕይወቱን ስንነግረው አይከፋውም። ስሙን ስንነግረው አይከፋውም። ስልክ ቁጥሩን ስንነግረው አይከፋውም። ቀበሌውን ስንነግረው አይከፋውም። ትንቢት ግን ያስከፋል፣ ግራ ያጋባል። ከእናንተ ጋር የማይገናኝ ነዋ። የሌለ ነገር ነዋ። ማወቅ ማሻላባስ ያልታሰበ ነገር ነው ትንቢት። ትንቢት ግን የምትሰማው ብቻ ሳይሆን አቅም አለው፣ አብሮ ኃይል አለው። መናዳኩሳ። ስለዚህ ነቢይ ወደ ህይወት ሲመጣ ትንቢት ነው ይዞ በሚመጣው። እችን ሁለት ነገር ልናገር። ትንቢት deliverance እና protection አብሮት አለ። Deliverance እና protection፣ ጥበቃና መውጣት አለ። እስቲ አንድ ሰው ይጩና ወጣለሁ ይበል። አሁን እንግዲህ ልንገርህ፣ ስለ እስራኤል ነው የሚያወራው አይደል? እስራኤል በግብፅ ጭቃ እያቦካ እያለ አንድ prophet መጣ። ሙሴ የተባለ prophet፣ ትላንት በወገኖቹ የተባረረ የተሰደደ፣ ይሄ ምድራችን አይደለም የሚል መልእክት ይዞ መጥቶ፣ ይሄ አይደለም ቦታችን። አንድ ሰው ላይ ልናገር፣ 40 ዓመት ኑርበት፣ 60 ዓመት ኑርበት፣ ተወልደህ እደግበት፣ ያንተ ካልሆነ ቦታ ዛሬ ተነቅለሃል። By the way ሙሴ ሲመጣ ወደ እነዚህ ሰዎች ከእስራኤላውያን ከግብፅ ውጭ ሌላ ታሪክ የላቸው። የሚያውቁት ያንን ሀገር ነው። ተወልዶ ያደጉበት ነው። No life style። ከዛ ውጭ አያውቁ። ነብዩ ነው መጥቶ አለ ያላቸው። ሌላ እየተመለከ የሚኖርበት ዓለም አለ። እየተዘመረ እየተሰዋ እንዲህ አይነት ዓለም አለ። አዎ፣ አምላክ የሚገለጥበት፣ ጠዋት ማታ የፈርዖንን ሰራዊት የምታይበት ሳይሆን የክብሩን ደመና የምታይበት። በኢየሱስም ዛሬ መውጣት ሆነ፣ መውጣት ሆነ። Visualize ማየት እና መስማት ይለያያል። ስለ እኔ ልትሰማ ትችላለህ። መጥተህ ደግሞ ስታይ ሌላ ነገር ነው። ነገር መስማትና visualize ማድረግ፣ መስማት አለ፣ ማየት አለ። ትንቢት መስማት ነው አይደል? ትሰማለህ። የትንቢትን አቅም ልንገርህ፣ ከ spirit realm ስለሚመጣ እየሰማ ታየዋለህ። አንዳንድ ጊዜ አንዳንድ ሰዎች ትንቢት እየሰሙ አይታችኋል? ምንም የማይመስላቸው ትንቢት ባይዞ የራሱ ኃይል አለው። አንዳንድ ሰው ብዙ ጊዜ ዘመኔን ሙሉ የምጠየቀው ጥያቄ ትክክለኛና የውሸት ትንቢት በምን እንለያለን? ካልነካ የውሸት ነው። የእግዚአብሔር ከሆነ ይነካ፣ እጅ አለው፣ ይነካካ፣ ይወራል። ነዳጋማናማስ የእግዚአብሔር ከሆነ አቅም አለው፣ Glory አለው። ይወረራል፣ ሰፈር አካባቢ ይከብዳል። የእግዚአብሔር ድምፅ በብዙ ኃይል ነው። ታውቃለህ፣ voice of God የእግዚአብሔር ድምፅ ሲመጣ ክፍል እንደሚሞላ ባዶ ቤት። Did you feel that? ስንቶቻችሁ feel አድርጋችሁ ታውቃላችሁ? አንዳንድ ጊዜ ተኝታችሁ እግዚአብሔር በህልም ይናገራችኋል አይደል? Real የሆነ spirit realm ውስጥ ትገባላችሁ። ብዙዎቻችሁ experience አድርጋችሁ እንደምታውቁ አውቃለሁ። ይሄ ለአገልጋይ የተሰጠ ብቻ እንዳይመስል። አንዳንድ ሰዎች አሉ መድረክ ላይ ከሚቆም ሰው በላይ መንፈሳዊ ዓለም ልምምድ ውስጥ የገቡ። ሌሊት ተኝተህ ከመላእክት ጋር ዘምረህ አታውቅም። ጠዋት ስትነሳ የሆነ መዝሙር አለ አታውቅም። የማን የኤፍሬም ነው አይደለም፣ የቴዲ ነው አይደለም፣ የደረጃ you don't know። ከነ ገብርኤል የተቀበልከው አብረህ ወይኔ ይራሰላ ባራዲያ ላገሬባዲያ ይሄን ሌሊታችሁን በኢየሱስ ስም እንደተናገርኩት አይነት ሌሊት አድርጌዋል። የአምላኬ መንፈስ በእኔ ላይ ነው። አየህ፣ spirit realm visualize ይሆናል። ከዛ ከእንቅልፍ ስትነቃ ቤቱ ከብዷል። Same room፣ ስንት ዓመት የኖርክበት room ነው፣ ግን የሚያስፈራ ነው። ብድግ ብላ እንደ ድሮ እንዲህ ማለት ይከብዳል። የምትፈራው glory ይሰማሃል። ጀባሎኮ ፕራዛ ካታካስ እግዚአብሔር ድምፅ በብዙ ኃይል ነው፣ በብዙ ሞገስ ነው። ዋላዎችን ይሰነጥቃል። አንዴ ልበለው፣ የእግዚአብሔር ድምፅ በኃይል ነው። የእግዚአብሔር ድምፅ በኃይል ነው። የእግዚአብሔር ድምፅ በታላቅ ክብር ነው። ዝግባዎችን ይሰብራል። የሊባኖስን ዝግባ ይቀጠቅጣል። እንደ ጥጃ ሊባኖስን፣ አንድ ቀንድ እንዳለው አውራ ልጆች ስርዮንን ያዘልላል። የእግዚአብሔር ድምፅ የእሳቱን ነበልባል ይቆርጣል። ትንቢት ሲመጣ visualize ታደርገዋል። አንዳንድ ሰው አይታችሁታል። የሚኖረው አንድ ክፍል ትንሽ ጭቃ ቤት ውስጥ ነው። ሲወጣ ግን ከሸራተን የሚወጣ ነው ይመስላችሁ። አንዳንድ ጊዜ የምትቀበሉት ትንቢት ያላችሁበትን situation deny እንድታደርጉ ያደርጋል። ይኸውልህ እማወራልህ ቅብጠት እንዳይመስል ደህና ነገር ይህ እድሜ ልክህን እባብና ዘንዶ ይሄ ምንድን ነው ጓጉንቸርና ጊንጥ እያየ ትኖራለህ እንዴ? ሌሊቶችን ዛሬ ፈወስኳል። የተናገረን visualize አድርጉ። የሰማኸው ማዳጋ ምን ነግሮሃል? ያለውን ይፈጽማል። የተናገረውን ያደርገዋል። መቼ crazy እንደምሆን ትንቢት ሲፈጸም አይደለም crazy የምሆነው፣ ሲፈጸም አይደለም። ብዙ የተፈጸመ ትንቢት አለኝ። መቼ እንደማብድ ታውቃለህ? እግዚአብሔር ስለ እኔ ያወራ ቀን እኔ በሱ mind መገኘቴ am I concern for him የእሱ concern ስሆን፣ የአምላክ ቢዝነስ ስሆን፣ ቤቴን ማየት ሲጀምር፣ ስለ ልጆቼ ሲያስብ፣ ስለ ንግዴ ሲነግረኝ፣ ስለሚቀጥለው ዓመት ሲነግረኝ ታማኝ ነውና አምነዋለሁ። እሺ ትንቢት ምን አለው? መውጣት አለው። ያወጣል። ሻላባራባራቦራና ማዳላቦራ ያወጣል። ማላጎራ ባጃላ መውጣት ያምራል። ረጅም ዓመት እኮ ነው የኖርከው። Friend ኦች ከዛ ወጥቶ አያውቅም። ከዛ ሰፈር የወጣ ዘመድ የለህም። ቃል ሲመጣልህ መውጣት መውጣት ያምርሃል። አዲስ ነገር ያምርሃል። ሌላ ወየር ወየው ወየው የሆነ ሰው ይሄ መንፈስ ያግኘው። ጩና ወጣለሁ በይ። እግዚአብሔር ሲያወራልህ ከንግግሩ ጋር የሚመጣብህ መንፈስ አለ። ዳጋ ባጋ የነገረህና ቤት አንድ አይነት ካልሆነ ከቤት ጋር መጣላት ትጀምራለህ። This is not my life ትላለህ። የነገረኝ ይሄ አይደለም፣ መውጣት አለብኝ ትላለህ። አሁን ይህንን ቅባት መቀበል የሚፈልግ በኢየሱስም የነፃነት ቅባት ያገኛችሁ። አጠገባችሁ ላሉ ጩሁበት፣ ልትወጣ ነው በሉት። ያልሰማውን HIV ዛሬ ትላቀቀዋለህ።
ያልሰማውን ካንሰር ለቀው ትወጣል። ሞት አልሰማም ትተዋል። አንድ አልሰማውም በልስ። ዛሬ የሚያወጣ እሳት ያገኛችኋል። የሚያወጣ እሳት። መውጣት ምን ያስፈራል መሰላችሁ? ከለመድንበት ሰፈር ስንወጣ የቆየንበት ነው። ደግሞ እኛ አበሾች ነን። ወንበር እንኳን መቀየር አንወድም እኮ። Church እንኳን አርፍደን መተን ወንበራችን ላይ ሰው ከተቀመጠ የኔ ነው እንላለን እኮ። ትንቢት ሲመጣ መውጣት አለው። ምክንያቱም አንተና ትንቢቱ የማይገናኝ ነው የሚመጣው። ለምሳሌ ጳውሎስ ላይ የመጣውን መልእክት እዩት። አሳዳጅ ነው፣ ነፍሰ ገዳይ ነው። አናንያና እግዚአብሔር የተከራከሩት ሁሌ የምናገረው ቃል ነው። እኔ አውቀዋለሁ ነፍሰ ገዳይ ነው አለ። እግዚአብሔርም እኔም አውቀዋለሁ አለ። እኔም አውቀው ደግሞ በአሕዛብና በነገስታት ፊት ስሜን ይሸከማል አለ። ዛሬ ሰው የሰጣችሁ መታወቂያ ከእጃችሁ ላይ አራገፍኩ። እግዚአብሔር የሚሰጥህ አለ አዲስ። አሁን እግዚአብሔር ወደሚሰጥ ክልል ልትወጣ ወደ ከነአን ለመግባት ከግብፅ መውጣት ግዴታ ነው አይደል? ስለዚህ ከግብፅ የሚያወጣ ነብይ ነው፣ prophecy ነው ነው የሚለው። አሁን ስትወጣ ግን የሚጨንቀው መሰለህ ከፈርዖን ቤት ነው የምትወጣው። የፈርዖን እንጀራ ነበረ። ምን ልበላ ነው ነው። ከነበርኩበት ስወጣ ምን አለኝ ነው። ትንቢት ይዤ ይበላል፣ ትንቢት ይበላል፣ ትንቢት ይበላል፣ ትንቢት ይነዳል፣ ትንቢት የልጆች ትምህርት ቤት ይከፍላል ትላለህ አይደል? አዎ ነው የሚል Bible። በነቢይ ወጡና protection አብሮት ነበር አለ። ይሄ prophetic anointing፣ ይሄ ነቢያት መንፈስ ማውጣት ብቻ አይደለም፣ ምድረ በዳውንም መና ይሆናል። እሺ ትንቢቱ እስኪፈጸምስ እስክደርስስ ይሄ የትንቢት መንፈስ አለ ይጠብቃል። ማውጣት ብቻ አይደለም፣ በምድረ በዳ ልብስ ይሆናል፣ እንጀራ ይሆናል። ጠላት ሲመጣ ይዋጋል። ይህን የነቢያት መንፈስ ውሰዱ። ትወጣለህ፣ እስክትገባ ይጠብቃል። እስከ ከነዓን ትንቢቱን ትበለዋል። እስከ ከነዓን አለት ይሰነጠቃል። ያወጣኛል በሉ፣ ይጠብቀኛል። ተዋርጄማ አልመለስም፣ አፍሬ አልመለስም። እረ እግዚአብሔር ብሎኝ ነበር የወጣሁት ብዬ አልመለስም። ያወጣኝ ትንቢት አለ፣ ያወጣኝ ቃል አለ። ውማ ካራሰዲጋ ወርጋዳ ጄና ፓርዳ ማራቻና ካናጋማ። ቃል ይዞ የወጣ አይመለስም። ትንቢት ይዞ የወጣ አይመለስም። በጠላቶቹ መካከል በሞገስ ያልፋል። አማሌቅን ሰንጥቆ ይሄዳል። ቁም ሲሉት ሰብሮ ያልፋል።